ሰላም። ቢዝነስ ለመጀመር አስበው ነገር ግን ከምን እንደሚጀምሩ፣ ምን ማድረግ እንዳለቦት ወይንም ደግሞ ከስር ይሆን አይሳካልኝ ይሆን ብለው አስበው ያውቃሉ? ዛሬ ቢዝነስ ከመጀመሩ በፊት ማወቅ ያሉብንን ስምንት መሰረታዊና ቁልፍ ነገሮች ይዤላችሁ መጥቻለሁ። አብራችሁን ቆዩ። እንኳን ወደ ስማርት አካዳሚ ዩቲዩብ ቻናል በሰላም መጡ። በስማርት አካዳሚ ዩቲዩብ ቻናል የተለያዩ የቢዝነስ መሰረታዊ ሀሳቦችን እንዲሁም ደግሞ financial IQ ወይም የገንዘብ እውቀትን የሚጨምሩ ትምህርቶችን፣ የግል ስብዕና ስልጠና እድገት ትምህርቶችን እንዲሁም ደግሞ ለስራ ፈጣሪዎች፣ ቢዝነስ መጀመር ለሚፈልጉ ሰዎች የተለያዩ የቢዝነስ ትምህርቶችን ይዤላችሁ እቀርባለሁ። አብራችሁን ቆዩ። ጥናቶች እንደሚያሳዩት 90% የሚሆኑት ቢዝነሶች ከመጀመራቸው በአንድ ዓመታቸው fail ያደርጋሉ ወይንም ደግሞ ይዘጋሉ። ለዚህም የተለያዩ ምክንያቶች ሊቀርቡ ይችላሉ። የገንዘብ እጥረት፣ በቂ እውቀት አለመኖር፣ እንዲሁም ደግሞ በቂ ጥናት አለማድረግ እና የተለያዩ ናቸው። ብዙዎች ቢዝነስ መጀመራቸውን እንጂ ምን ማድረግ እንዳለባቸው ወይንም ደግሞ በቂ ጥናት አድርገው አይጀምሩም። ለዚህም ደግሞ አብዛኞቹ ቢዝነሶች fail ያደርጋሉ። በዛሬው ቆይታችን ቢዝነስ ከመጀመራችን በፊት ማወቅ ያሉብንን ስምንት መሰረታዊ ነገሮች ይዤላችሁ ቀርቤያለሁ። የመጀመሪያው የገበያ ጥናት ወይም market research ነው። Market research ወይም የገበያ ጥናት ማለት ልንሰራው ስላሰብነው ቢዝነስ በቂ መረጃ መሰብሰብ ማለት ነው። ለምሳሌ የ customer ኦቻችንን ፍላጎት ወይንም ደግሞ እኛ ልናቀርበው ያሰብነውን አገልግሎት ምን ያክል customer ኦች ወይም ምን ያክል ደንበኞች ይፈልጉታል የሚለውን፣ እንዲሁም ደግሞ የደንበኞቻችን የኢኮኖሚ ሁኔታ፣ እኛ ልንሰራው ያሰብነው ቢዝነስ ላይ ያሉ ሌሎች ተቀናቃኝ ኃይሎችን፣ በዛ ቢዝነስ ውስጥ ያሉ በጎ ጎኖች እንዲሁም ደግሞ አደጋዎች risk and opportunities የምንላቸውን በደንብ አድርገን እንድናይ ያስችላል። በተጨማሪም ልናቀርበው ስላሰብነው ቢዝነስ ምርት ወይም አገልግሎት customer ኦቻችን የመክፈል አቅም እንዲሁም ደግሞ የኢኮኖሚ ሁኔታ የምናጠናበት መሰረታዊ ነገር ነው። ሁለተኛ፣ የቢዝነስ እቅድ ወይንም business plan። Business plan ወይንም ደግሞ የቢዝነስ እቅድ ስለ ቢዝነሳችን መሰረታዊና ቁልፍ ነገሮችን የሚገልጽ የተጻፈ document ማለት ነው። በዚህ document ውስጥ ስለ ቢዝነሳችን ዓላማ፣ ምን ልንሰራ እንዳሰብን፣ ምርትና አገልግሎታችንን ልናቀርብበት ያሰብነውን መንገድ ወይም ስልት የምናስቀምጥበት። Business plan ማዘጋጀት የራሱ የሆኑ ጠቀሜታዎች አሉት። ከዚህ ውስጥም የመጀመሪያው ለቢዝነሳችን እንደ ጀርባ አጥንት ሆኖ እንዲሁም ደግሞ መመሪያ ሆኖ ያገለግላል። በመቀጠል ደግሞ ከኛ ጋር መስራት የሚፈልጉ ሰዎች እንዲሁም በገንዘብ ሊያግዙ የሚፈልጉ ሰዎች ይህን document በማየት ከኛ ጋር እንዲሰሩ በር ሊከፍት ይችላል። ቢዝነሳችንን እንዴት እንደምናስተዳደር በዚህ business plan ውስጥ ግልጽ ተደርጎ ይቀመጣል። ሶስተኛ፣ የገንዘብ ምንጭ ወይም ፋይናንስ የምንለው ነው። ይህ ደግሞ ለቢዝነሳችን የሚያስፈልግንን ገንዘብ የምናገኝበትን መንገድ የምናጠናበት ወይም የምናስቀምጥበት ነው። ቢዝነሳችንን ልንሰራ ያሰብነው ከራሳችን ገንዘብ ነው ወይንስ በብድር ነው? እንዲሁም ደግሞ ከሌሎች ሰዎች ጋር በመጣመር ነው ልንሰራ ያሰብነው? ለቢዝነሳችን የሚያስፈልገንን የገንዘብ መጠን በግልጽ የምናስቀምጥበት ክፍል ነው። አራተኛ፣ የቦታ መረጣ ወይንም location። ይህ ደግሞ በጣም አስፈላጊና ወሳኙ እንዲሁም ደግሞ ብዙ ሰዎች የሚሳሳቱት ነገር ነው። ቢዝነስ መስራት ስለፈለግን ብቻ የፈለግነው ቦታ ላይ ሄደን ቢዝነሳችንን መክፈት አንችልም። ስለዚህ ቢዝነሳችንን ከመጀመራችን በፊት እዛ ቦታ ላይ በመሄድ በቂ ጥናት ማድረግ ያስፈልጋል። ቢዝነስ ልንሰራ ያሰብንበት ቦታ ላይ በቂ የትራንስፖርት አገልግሎት አለ? በርከት ያሉ ተወዳዳሪዎች እንዲሁም ተፎካካሪዎች አሉ? እነዚህ ነገሮች በጥልቀት ማጥናት የቢዝነሳችን ስኬታማነትን ይጨምረዋል። አምስተኛ፣ የቢዝነስ ባለቤትነትን ግልጽ አድርጎ ማስቀመጥ ነው። ቢዝነሱን ልንሰራ ያሰብነው ለብቻችን ነው ወይንስ ከጓደኞቻችን ጋር? ይህንንም በግልጽ ማስቀመጥ ቢዝነሳችን የሚፈልገውን ነገር በግልጽ ለማወቅ ይረዳናል። ስድስተኛ፣ የቢዝነስ ስም ወይም brand name። የቢዝነስ ስም ወይም brand name በጣም ለቢዝነሳችን ከሚያስፈልጉ ቁልፍና መሰረታዊ ነገሮች ዋነኛው ነው። የቢዝነስ ስማችን ልንሰጠው ወይም ልናቀርበው ያሰብነውን አገልግሎት በግልጽ ይናገራሉ። ቢዝነስ ስም ስናስብ በቀላሉ ሰዎች አይምሮ ላይ የማይጠፉ ነገሮችን ማሰብ ያስፈልጋል። ስማችን ስለ ቢዝነሳችን ይናገራል? በሰዎች አእምሮ ላይስ የሚፈጥረው ልዩ ተጽዕኖ አለ? የቢዝነስ ስማችን በሌሎች አልተያዘም? የሚሉትና የመሳሰሉትን ነገሮች ከግምት ውስጥ በማስገባት ቀላልና በቀላሉ ሰዎች ሊያስታውሷቸው የሚችሉ የቢዝነስ ስሞችን ማሰብ ያስፈልጋል። ሰባተኛ፣ የሰው ኃይል ወይም human resource። ቢዝነሳችን ላይ የሚሳተፉ ሰዎች የድርጅታችንን ስኬታማነት እንዲሁም ደግሞ ውድቀት ይወስናሉ። ስለዚህ ቢዝነሳችን ላይ የምናሳትፋቸው ሰዎች በቂ እውቀት ወይንም ደግሞ ስለ ቢዝነሱ በቂ መረጃ ደግሞ ለቦታው የሚመጥኑ መሆናቸውን ማወቅ አለብን። ስምንተኛ፣ የምዝገባ ሁኔታ legal and licensing issues የምንላቸው ናቸው። የቢዝነሳችንን ህጋዊነት ቀድመን ቢዝነሳችንን ከመጀመራችን በፊት ማጣራት፣ ምን ምን እንደሚያስፈልጉን ማወቅ ቢዝነሳችንን ከጀመርን በኋላ ለሚደርሱ እንግልቶች እንዳንዳረግ ይረዳናል። ውድ ተመልካቾች፣ በዛሬው ቪዲዮ ቢዝነስ ከመጀመራችን በፊት የሚያስፈልጉ ስምንት መሰረታዊ ጉዳዮችን አንስተን ተወያይተናል። ከዛሬዎቹም ጉዳዮች መሰረታዊ እውቀት እንዳገኛችሁ ተስፋ አደርጋለሁ። የዛሬውን ቪዲዮ ከወደዳችሁት like እና subscribe በማድረግ ቤተሰብ መሆንዎን እንዳይረሱ። ቀጣይ በሌላ አስተማሪ ቪዲዮ እስከምመለስ ድረስ ሰላም ሁኑ።